አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የኢጣሊያ ወረራ ከውጫሌ በፊት ብዙ የታቀደበትና ብዙ የታሰበበት ነበር። ኢጣሊያ በአፍሪካ ሰፊ ግዛት ባለማግኘቷ ንዴትና ብስጭት ነበረባት። በመሆኑም በካቡር ጠቅላይ ሚኒስትርነት መጨረሻ ጊዜ የኢጣሊያ መንግስት ሐሳብና ምኞት ኢትዮጵያን በቅኝ ግዛት ለመያዝ ጽኑ ፍላጎት አደረባት። ይህንኑ ዕቅድዋን በተግባር ለመዋል በወታደር ኃይል ከመሞከር ይልቅ በወንጌል መልእክተኞች ስም ሚስዮናውያንን በመላክ ሁኔታዎችን ማስጠናት ውጤት እንዳለው ስላመነችበት አባ ማስያስንና የላዛሪስቱን ቄስ ጁሴፔ ሳፔቶን ወደ ኢትዮጵያ ላከች። በዚሁ መሰረት የመጀመሪያው ዕቅድ አፈጻጸም የደንከልን ባላባቶች በማባበልና በማታለል በአሰብ በር 7 ኪሎ ሜትር ጥልቀት መሬት ከገዛችበት ጊዜ ጀምሮ ነበር የኢትዮጵያን ክብረ ወሰን በማለፍ የጠብ ጫሪነት መሰሪ ተግባሯን የጀመረችው። ከንቃተ ሕሊና መጓደል የተነሳ የአሰብን በር በገንዘብ ተታለው የሸጡላት በደንከል የታወቁት ሁለት የአካባቢው ባላባቶች ሲሆኑ ለመጀመሪያ ጊዜ በ1860 ዓ.ም. እግሯን በሀገራችን መሬት ላይ አሳረፈች። ኢጣሊያ የአሰብን በር ከያዘች በኋላ ወደ ምጽዋ እንቅስቃሴዋን በመቀጠሏ የሰንደቅ ዓላማንና የራስ ገዝነትን ክብር የሚያውቁት አባቶቻችን የኢጣሊያንን መሰሪ እንቅስቃሴ በመቃወም በፈጸሙት ተጋድሎ የመጀመሪያው የታሪክ ምዕራፍ ተከፈተ። ይህም ድርጊት የራስ አሉላን አባታዊ ወኔ እንድናስታውስ ያደርገናል። አሰብን የሸጡት የደንከል ባላባቶች ሱልጣን ኢብራሂምና ሱልጣን ሐሰን መሐመድ የተሰኙ ነበሩ። እነሱም ሃይማኖታዊ ተልእኮ አለኝ ይል የነበረውን በዚሁ መነሻ ምክንያት ወደ አሰብ ገብቶ የደንከልን ሰዎች አታሎ ቦታ የገዛው ጁሴፔ ሳፔቶ የተባለው ኢጣሊያዊ እንደሆነ የታሪክ መዛግብት ያውቁታል። አባ ጁሴፔ ሳፔቶ ለራሱ መነሻና መድረሻ የምትሆን መሬት እንዲሸጡለት እነ ሱልጣን ኢብራሂምን ሲጠይቅ ተጠያቂዎቹ የአካባቢው ተወላጆችም ጠያቂው የፈለገውን ያህል መሬት መግዛት እንደሚችል ስምምነታቸውን እንደገለጹለት ጁሴፔ ከመደሰቱ የተነሳ የሚገዛውን መሬት ተመልክቶና ገምቶ ከሻጮቹ ጋር ከተስማማ በኋላ በኢጣሊያ ከሚገኘው ሩባቲኖ ወደ ተባለው የመርከብ ኩባንያ ሄዶ በኢትዮጵያ የቀይ ባህር ወሰን ወይም ወደብ መመላለሻ እንዲመሰረት ከተጠቀሰው ኩባንያ ጋር ተስማምቶ መሬቱ የሚገዛበትን ገንዘብ ይዞ ወደ አሰብ ተመለሰ። የመሬቱ ዋጋ ማለት አሰብንና ከወደቡ 7 ኪሎ ሜትር ጥልቀት ያለውን የባህር ዳርቻ በ1862 ዓ.ም. 8100 የማርትሬዛ ብር ሰጥቶ ከስልጣኖቹ ላይ መግዛቱን አረጋገጠ። ይህ የአሰብ ወደብ ሽያጭ በተከናወነበት ዘመን ኢትዮጵያን ይመሩ የነበሩት ንጉሥ ተክለ ጊዮርጊስ ቢሆኑም በወቅቱ በነበረው የሀገር ሰላም ካለመረጋጋቱ የተነሳ ይህንን የወደብ መሬት ሽያጭ የሚመለከተው አላገኘም ነበር። ጁሴፔ ወደቡን ገዝቶ ገንዘቡን በከፈለበት ወቅት በቦታው 28 ጊዜ መድፍ እንደተተኮሰና አሰብም 7 ኪሎ ሜትር ጥልቀት ድረስ የኢጣሊያ ሰንደቅ ዓላማ ለመጀመሪያ ጊዜ በኢትዮጵያ ምድር እንዲውለበለብ ተደረገ። የተጠቀሰው የሩባቲኖ የመርከብ ኩባንያም ለ12 ዓመታት በወደቡ ሰበር ሰካ እያለ ከቆየ በኋላ ወደቡ አንዳችም አገልግሎት እንደማይሰጠው መገንዘቡ በ1874 ዓ.ም በአጤ ዮሐንስ ዘመነ መንግስት ማለት ነው በ417,000 ሊሬ ለኢጣሊያ መንግስት በሽያጭ አስተላለፈው። የኢጣሊያ መንግስትም ሰኔ 19 ቀን 1874 ዓ.ም አሰብ የኢጣሊያ ግዛት መሆኗን በአዋጅ አስታወቀ። የኢጣሊያ ወረራ ከውጫሌ ውል በፊት። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።